ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃችን ተገናኝተናል። ዛሬ ደግሞ የኩላሊት በሽታ ከመከሰቱ ወይም ከመባባሱ በፊት ሊያሳይ የሚችላቸውን አምስት እጅግ በጣም ዋና ዋናና ወሳኝ የሆኑ ምልክቶችን በጣም ግልጽ በሆነ መንገድ እንመለከታለን ማለት ነው። እንግዲህ ውድ ተመልካቾቼ፣ ቻናሉ የሚለቃቸውን የጤና መረጃዎች ዳግም ለማግኘት ከፈለጋችሁ ደግሞ እንደተለመደው subscribe እና like እንዲሁም comment እንዳይለያችሁ ላለውኝ እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። እንደሚታወቀው እንግዲህ ኩላሊት በሰውነታችን ውስጥ ትልቅ ሚናን የሚጫወቱ አካላችን ሲሆኑ ቆሻሻን ከሰውነት ከማስወገድ ባለፈ የውሃና ሌሎች የሰውነት ፈሳሾችን ተግባራት ይቆጣጠራሉ። ኩላሊቶች የደም ግፊትን ይቆጣጠራሉ። እንዲሁም ደምን ከሳምባ ወደ ሌላው የሰውነት ክፍል የሚያጓጉዙትን የደም ህዋሳትንም ለማምረት ይረዳሉ። ስለዚህም የኩላሊቶቻችንን ደህንነት መጠበቅ ለጤናችን ወሳኝ ስለሆነ አስፈላጊውን ጥንቃቄ ማድረግ ይገባናል ማለት ነው። እንዲሁም ለውጦችንና ምልክቶችን መከታተል አስፈላጊውን እርምጃ በጊዜ መውሰድ አለብን። ይሁን እንጂ ሰዎች ብዙውን ጊዜ አንዳንድ የኩላሊት በሽታ ምልክቶችን ችላ ሲሉ ይታያሉ። ይህም ቀደም ብሎ ሊታከም የሚችል የኩላሊት ችግር ስር እንዲሰድና ወደ ከባድ ደረጃም እንዲደርስ ሊያደርግ ይችላል ማለት ነው። የሚከተሉትን ምልክቶች ከተመለከትን ደግሞ ሐኪም ማማከር ያስፈልገናል። ለምሳሌ አንደኛ፣ አረፋማ ሽንት ከታየብን። በተደጋጋሚ መሽናት የአንድ ሰው የኩላሊት ችግር ምልክት ሊሆን ይችላል። አንድ ሰው አረፋማ ሽንት የሚሸና ከሆነ የሽንት ቱቦ ላይ ችግር እንዳለበት የሚያሳይ ምልክት ሊሆን ይችላል። ይሁን እንጂ አንዳንድ በሽታዎችም ሽንታችንን አረፋማ ሊያደርጉት እንደሚችሉ ይታመናል። አልፎ አልፎ አረፋማ ሽንት መኖሩ የጤና ችግር አይደለም። ነገር ግን አንድ ሰው ብዙ ውሃ ከጠጣ በኋላ ሽንቱ አረፋማ መሆኑ ከቀጠለ ሽንቱን በትክክል ማጣራት የማይችል የኩላሊት ችግር ምልክት ሊሆን ስለሚችል በተቻላችሁ አቅም ራሳችሁን መጠበቅ ይኖርባችኋል ማለት ነው። ሁለተኛ፣ የሰውነት እብጠት ከተከሰተ። የአይንና የእግር እብጠት የኩላሊት ችግር ምልክት ሊሆን ይችላል። በእግር ላይ እብጠት ካላችሁ ችላ ልትሉት አይገባም። አንድ ሰው በእግሩ ላይ ስለሚኖረው እብጠት በጣም መጠንቀቅ አለበት። በተመሳሳይም የአይን፣ የፊትና የእግር እብጠትም የኩላሊት በሽታ ምልክት ሊሆን ስለሚችሉ ጥንቃቄ ማድረግ ይኖርባቸዋል ማለት ነው። ሶስተኛ፣ ከፍተኛ የደም ግፊት መከሰት ሲሆን እንደ ባለሙያዎች ገለጻ ከሆነ ከፍተኛ የደም ግፊት የብዙ ነገሮች ምልክት ነው። በሽታው የኩላሊትንም ስራ ይጎዳል። ለዚህም ነው ባለሙያዎች ሰዎች የደም ግፊታቸውን እንዲቆጣጠሩ የሚያስጠነቅቁት። ስለዚህ ከፍተኛ የደም ግፊት መኖር ለኩላሊት በሽታ የመጋለጥ አደጋንም ይፈጥራል ወይም ከፍ ሊያደርግ ይችላል ማለት ነው። አራተኛ፣ የስኳር በሽታ። የስኳር በሽታ በዋነኝነት ኩላሊትን ይጎዳል። 80% የሚሆኑት የኩላሊት ካንሰር ታማሚዎች የስኳር ህመም አለባቸው። ከ30 እስከ 40% የሚሆኑት የስኳር በሽታ ያለባቸው ሰዎች የኩላሊት ችግር ያጋጥማቸዋል። ለዓመታት የደም ስኳር መጠን ሲጨምር የኩላሊት በሽታ መባባስ ደግሞ ይጀምራል። ይህ ደግሞ ለኩላሊት በሽታ እንድትዳረጉና ለከፋ ደረጃም እንድትደርሱ ሊያደርጋችሁ ይችላል ማለት ነው። አምስተኛና የመጨረሻው ደግሞ ድካም፣ ማሳከክና ማቅለሽለሽ ሲሆን የድካም ስሜት፣ እጅና እግር ላይ ህመምና ተደጋጋሚ የማቅለሽለሽ ስሜት የኩላሊት ችግር ምልክት ሊሆኑ ይችላሉ። እንደ ባለሙያዎች ገለጻ ማሳከክ የሚከሰተው በሰውነት አካል ውስጥ በሚኖረው በፎስፈረስ እጥረት ምክንያት ነው። የኩላሊት በሽታ ደግሞ የፎስፈረስ እጥረት ሊያስከትል ይችላል። አንዳንድ የኩላሊት በሽታ ያለባቸው ሰዎች የማቅለሽለሽ ስሜት ስለሚኖራቸው ረሃብ አይሰማቸውም። ስለዚህ ማቅለሽለሽና ድካም እንዲሰማን ሊያደርግ ይችላል። ስለዚህ እነዚህ አምስት የመጀመሪያ ምልክቶች ከታዩባችሁ በአስቸኳይ የጤና እንክብካቤ ማድረግና ስር ሳይሰድ የኩላሊታችሁን ጤና መመለስ ትችላላችሁ ማለት ነው። የመከላከያ መንገዶችን ስንመለከት ደግሞ ለምሳሌ ጥንቃቄ የተሞላበት አመጋገብ በሽታን ለመከላከል እንደሚረዳ ባለሙያዎች ይጠቁማሉ። እንዲሁም ደግሞ የአካል ብቃት እንቅስቃሴ ማድረግ፣ በቂ ውሃ መጠጣትና የጨውና የስኳር መጠንን በመቀነስ የኩላሊታችሁን ጤና መጠበቅ ትችላላችሁ ወይም ለመጠበቅ ይረዳችኋል ማለት ነው። በዋናነት የኩላሊት ጤናን ለማሻሻል የሚረዱ መንገዶች ናቸው ከሚባሉት ውስጥ ደግሞ ለምሳሌ በቂ ውሃ መጠጣት ይጠቀሳል። ውሃ በኩላሊት ጤና ላይ ትልቅ ሚናን ይጫወታል። ብዙ ውሃ ከጠጣን ኩላሊታችን ብዙ ሽንት እንዲያመርት ስለሚያደርግ ጎጂ የሆኑ ንጥረ ነገሮችን ከደማችን ያስወግዳል። የኩላሊት ጠጠር ስጋትንም እንዲሁ ይቀንሳል። አንድ ሰው በቂ ውሃ ከጠጣ ሽንቱ ነጣ ያለ ቢጫ ወይም ቀላል ቢጫ ቀለም ይኖረዋል። ለዚህ ደግሞ አንድ ሰው በየቀኑ ቢያንስ ከ2 እስከ 2.5 ሊትር ውሃ መጠጣት ይኖርበታል ማለት ነው። ሌላው ደግሞ ጨው መቀነስ ያስፈልጋል። ጨው አብዝቶ መመገብ ለጤና ጥሩ አይደለም።
ምክንያቱ ደግሞ ለደም ግፊትና ለኩላሊት በሽታ ተጋላጭነትን ስለሚጨምር ነው። እንዲሁም ደግሞ ጨው የበዛባቸው የተጠበሱ ምግቦችን ማስወገድ ይኖርባቸዋል ማለት ነው። ሌላው የስኳር አጠቃቀምን መቀነስ ያስፈልጋል። የኩላሊት በሽታ ለማስወገድ ከፈለጋችሁ ትንሽ ስኳር መመገብ ይኖርባቸዋል። በይበልጥ ደግሞ ከስኳር መራቅ የተሻለው አማራጭ ነው። እንደ ኬክና ቸኮሌት ያሉ ነገሮች የተጣራ ስኳር ስላላቸው መቀነስ አስፈላጊ ነው። ስኳር ደግሞ የኩላሊት በሽታና ከመጠን ያለፈ ውፍረት የመፍጠር እድልን ይጨምራል። ስለዚህ የስኳር አጠቃቀማችሁን ማስተካከል ይኖርባችኋል ማለት ነው። እንዲሁም ደግሞ የስብ አጠቃቀማችንን መቀነስ ወይም ማስተካከል ሲሆን ባለሙያዎች እንደሚገልጹት ከሆነ አንድ ሰው ክብደት መቀነስ አለበት። ከመጠን በላይ ወፍራም የሆኑ ሰዎች ለኩላሊት በሽታ የመጋለጥ እድላቸው ከፍተኛ ነው። ባለሙያዎች እንደሚገልጹት ከሆነ ቆሻሻን ከሰውነት ውስጥ ለማስወገድ ስለሚረዳ መደበኛና መካከለኛ አካል ብቃት እንቅስቃሴ ማድረግ ደግሞ እጅግ በጣም አስፈላጊ ነው። አንድ ሰው 50 ዓመት ከሞላው በኋላ በስኳር በሽታና በደም ግፊት የመያዝ እድሉ ይጨምራል። ስለዚህ በዚህ የዕድሜ ክልል ውስጥ የምትገኙ ከሆነ እነዚህን ከላይ የተጠቀሱ ነገሮችን መቀነስ ይኖርባችኋል ማለት ነው። እንዲሁም ደግሞ ጤናማ ምግብን መመገብ ሲሆን አትክልት፣ ሾርባና ፍራፍሬዎችን ተመገቡ። የተጠበሱ ምግቦችን ደግሞ አስወግዱ። በቂ ውሃ መጠጣት፣ ጤናማ አመጋገብና የአካል ብቃት እንቅስቃሴ ማድረግ ለኩላሊትና ለሌሎችም የሰውነት ክፍሎች ጤና እጅግ በጣም ጠቃሚ ነው። እንዲሁም ደግሞ በሐኪም ያልታዘዙ መድኃኒቶችን ከመውሰድ መጠንቀቅ ያስፈልጋል። በተለይ አረጋውያን የህመም ማስታገሻ መድኃኒቶችን ይወስዳሉ። አንዳንዶቹ ደግሞ በሚገርም ሁኔታ ኩላሊት ላይ ችግርን ይፈጥራሉ። ስለዚህም በሐኪም ያልታዘዙ መድኃኒቶችን ከመውሰድ ተቆጠቡ። የህመም ማስታገሻዎችን በተደጋጋሚ ለመውሰድ የሚያስገድዳችሁ ሁኔታ ካለም ሐኪም ማማከር ይኖርባችኋል ማለት ነው። ስለዚህ እነዚህን እና መሰል የሆኑ መንገዶችን በመጠቀም ጤናነታችሁን ጠብቁ። እንግዲህ ዛሬ የኩላሊት በሽታ ከመከሰቱ በፊት ሊያሳየን የሚችላቸውን አምስት ዋና ዋና ምልክቶችን እና ማድረግ የሚኖርብንን ሌሎች አስፈላጊ መንገዶችን ስንማማር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሳችሁ subscribe፣ like እንዲሁም comment ማድረጋችሁን እንዳትረሱ እላለሁኝ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።